ይህ የአሜሪካ ድምጽ ራዲዮ ጣቢያ ነው። በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ረቡዕ ታህሳስ 7 2013 ዓመተ ምህረት ዝግጅታችን ጀመረ።
13 የሚሆኑ ሰዎች ናቸው በአንድ ቦታ በአሙሩ ወረዳ የተገደሉት። ይሄ ግድያ ዘርን መሰረት አድርጎ እዛ አካባቢ የሚኖሩ የአማራ ተወላጆች ላይ ነው እርምጃ የተወሰደው። ወደ ምዕራብ ወለጋ ስንወርድ ነጆ ወረዳ ላይ 6 የሚሆኑ ያው የቀበሌው የዛው አካባቢ ነዋሪ የኦሮሞ ተወላጆች ናቸው በአንድ ቦታ የተገደሉት።
የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ ናቸው። ከዜናው በኋላ በሚኖረን ጊዜ ዘገባውን እናስደምጣችኋለን።
ብዙ ነው የተመታው። እጄ እግርን ወደ ምን መተመታው ግን ተሽሎኛል። ወደፊት ከጓደኞቼ ጋር በቀጥል ለዚህ ሀገር ደስ ይለኛል። ምክንያቱም ለዚህ ሀገር አንተ ስትኖር ነው ሀገሯ የምትኖረው፣ ብዙሃን ነው የምትኖረው፣ አንተ ግለሰብ ነው ብዙሃን ነው የምትኖረው። ለዚህ ሀገር አንተ ብቆም ደስ ይለኛል። ምክንያቱም ካለው ሁኔታ አንጻር ካለው ነባራዊ ሁኔታ ለዚህ ሀገር በቀጥል ደስ ይለኛል።
በትግራይ ጦርነት የቆሰለና በጎንደር ዩኒቨርሲቲ ሆስፒታል ሕክምና እየተከታተለ የሚገኝ የኢትዮጵያ መከላከያ ሰራዊት አባል ነው። ዘገባ አለን። ጤና ይስጥልኝ፣ እንደምናመሻችሁ ክቡራን አድማጮች፣ የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ@VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ በአሃዱ ራዲዮ 94.3 ላይ ታገኙናላችሁ። አሁን የሰዓቱን ዋና ዋና የዓለም ዜና እናስደምጣችሁ።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። በኢትዮጵያ የትግራይ ክልል ከ2 ሚሊዮን በላይ ህጻናት ሰብአዊ እርዳታ ከተቋረጠባቸው ከአንድ ወር በላይ አልፏል ሲል የተባበሩት መንግስታት ድርጅት ተናገረ። የተባበሩት መንግስታት ድርጅት የህጻናት ድጋፍ ዩኒሴፍ ዋና ስራ አስኪያጅ ሄንሪየታ ፎር ትናንት ባወጡት መግለጫ የምግብ፣ የመድኃኒት፣ የውሃና የነዳጅ፣ በተመጣጠነ ምግብ እጥረት ለተጎዱ ህጻናት የሚውል ማገገሚያ ምግብም ጭምር አቅርቦቱ እየተሟጠጠ ነው ብለዋል። በመሆኑም እርዳታ ወደሚያስፈልጋቸው ሰዎች መድረሳችን በተጓተተ ቁጥር ችግሩ ይበልጡን እየከፋ ይሄዳል ብለን በእጅጉ ሰግተናል ነው ያሉት። የመንግስታቱ ድርጅት በተመጣጠነ ምግብ ለተጎዱ ህጻናት መሰረታዊ አቅርቦት ለማድረስ ዝግጁ ቢሆንም ወደ አካባቢው ለመግባት የሚያስፈልገውን ፈቃድ አላገኘም ብለዋል። የመንግስታቱ ድርጅት ቃል አቀባይ ስቴፋን ዱጃሪች በበኩላቸው ትናንት በሰጡት ቃል ወደ አካባቢው መግባት እንዲፈቀድ ከኢትዮጵያ መንግስት ጋር ድርጅታቸው እየተነጋገረበት መሆኑን አስታውቀዋል። በኮቪድ-19 ይዞታ ዜና በኢትዮጵያ በተካሄደ የኮቪድ-19 ላቦራቶሪ ምርመራ ባለፈው የ24 ሰዓት ጊዜ ውስጥ 5451 ሰዎች ተመርምረው 464 ሰዎች ላይ ቫይረሱ መገኘቱን የጤና ሚኒስቴር ዕለታዊ መረጃ አመልክቷል። 354ቱ የተገኙት አዲስ አበባ ውስጥ መሆኑንም መረጃው ያሳያል። በዚሁ የ24 ሰዓት ጊዜ አምስት ሰዎች በአዲስ አበባ፣ አንድ ሰው በአማራ ክልል በበሽታው ሳቢያ ሕይወታቸው ማለፉን የሚኒስቴሩ መረጃ ጨምሮ አመልክቷል። በሀገሪቱ እስካሁን በኮቪድ-19 ምክንያት ለህልፈት የተዳረጉት ሰዎች ቁጥር 1818 መድረሱንና ቫይረሱ እንደያዛቸው የተረጋገጠው ደግሞ 118,006 ሰዎች እንደሆኑ፣ ከነዚህ ውስጥ 97,969ኙ ያገገሙ መሆናቸውን አክሎ አመልክቷል። የኤርትራ ፕሬዝደንት ኢሳያስ አፈወርቂ ከሳውዲ አረቢያ ንጉስና አልጋ ወራሽ የተላከ መልእክት ተቀብለዋል። ከሳውዲ ንጉስ ሱሌማን ቢን አብደልአዚዝ እና ከአልጋ ወራሹ ሞሐመድ ቢን ሳልማን የተላከውን መልእክት የያዙትን የውጭ ጉዳይ ሚኒስትሩን ፕሬዝደንት ኢሳያስ ትናንት ተቀብለው ያነጋገሯቸው ሲሆን በሁለቱ ሀገሮችና በቀጣናዊ ጉዳዮች ላይ መወያየታቸውን የሀገሪቱ የዜና አገልግሎት መዘገቡን ጠቅሶ ብርሃነ በርሀ ከአስመራ ተከታዩን ዘገባ አድርሶናል።
ፕሬዚዳንት ኢሳያስ አፈወርቂ ትናንት ሰኞ ምሽት ከሳውዲ አረቢያ ንጉስ ሳልማን ቢን አብደልዓዚዝ እና ከአልጋውራሽ መሐመድ ቢን ሳልማን የተላከ መልእክት እንደተቀበሉ የኤርትራ ዜና አገልግሎት ገልጸዋል። ፕሬዚደንት ኢሳያስ መልእክቱን ይዘው የመጡትን የሳውዲ አረቢያ የውጭ ጉዳይ ሚኒስትር አሚር ፈይሰል ቢን ፈርሃን በቤተ መንግስት ሀገር አዳራሽ ተቀብለው ባደረጉት ውይይት በአገራቱ የሁለትዮሽና በቀጠናው ጉዳዮች ላይ ምክክር ማድረጋቸውም ተገልጸዋል። በምክክሩም ሁለቱም ሀገራት በተነሱ ጉዳዮች ላይ ተመሳሳይ አመለካከት ስላላቸው ይህን የጋራ ራዕይና ሀሳብ መሰረት በማድረግ ትብብራቸውን ለማሳደግና ለማስፋት መስማማታቸውም ታውቋል። ይህን የጋራ ስምምነት የሚተገብር የጋራ ኮሚቴ እንዲቆምና በጎርጎሮሳውያኑ አቆጣጠር ከሚቀጥለው ጥር 2021 ዓመተ ምህረት ስራውን እንዲጀምር መግባባት ላይ እንደተደረሰም ዘገባው ጨምሮ አመልክቷል። የሳውዲ አረቢያ የውጭ ጉዳይ ሚኒስትር ትላንት ምሽት አስመራ ዓለም አቀፍ አውሮፕላን ማረፊያ ሲገቡ የኤርትራ የውጭ ጉዳይ ሚኒስቴር አቶ ዑስማን ሳልሕና የፕሬዝደንት ኢሳያስ አማካሪ አቶ የማነ ገብረአብ እንዲሁም በኤርትራ የሳውዲ አረቢያ አምባሳደር አሰይድ ሰቂር ስሌማን አልቁርሲ ተቀብሏቸዋል። የሳውዲ አረቢያ የውጭ ጉዳይ ሚኒስትር አሚር ፈይሰል ቢን ፈርሃን በኤርትራ ያደረጉትን የአጭር ሰዓታት ጉብኝት ጨርሰው ትናንት ምሽት ወደ አገራቸው እንደተመለሱም የኤርትራ ዜና አገልግሎት ዘግቧል። ብርሃነ በርሀ ለአሜሪካ ድምፅ ከአስመራ።
ባለፈው ሳምንት በናይጄሪያዋ ሰሜናዊ ካትሲና ክፍለ ግዛት በመቶዎች የተቆጠሩ ወንዶች ልጆችን ከትምህርት ቤት ጠልፈን የወሰድን እኛ ነን ሲሉ የጽንፈኛው ቡድን የቦኮ ሐራም ታጣቂዎች ትናንትና ተናገሩ። ጠለፋው በአካባቢው በዓመታት ውስጥ ከደረሱት የከፉ ጥቃቶች አንዱ ሲሆን ሁከቱ ሊቀጣጠል ነው የሚለውን ስጋት አባብሶታል። ባለፈው ሳምንት አርብ ዕለት አንኪራ ከተማ ላይ ከሚገኘው የመንግስት የሳይንስ ትምህርት ቤት ከተጠለፉት ተማሪዎች ውስጥ ከ330 የሚበልጡቱ አሁንም አልተገኙም። በርካቶቹ ከጠላፊዎቻቸው እጅ ሊያመልጡ ችለዋል ተብሏል። የሀገሪቱ መንግስት ልጆቹን ለማስለቀቅ ከአጥቂዎቹ ጋር እየተደራደረ መሆኑን የፕሬዝደንት ሙሐማዱ ቡሃሪ ቃል አቀባይ ገልጸዋል። ዴይሊ ናይጄሪያን የተባለው ጋዜጣ ሲዘግብ የቦኮ ሐራም መሪ አቡካር ሼካው ልጆቹን ጠልፈናል ሲል የሚሰማበት የድምፅ መልእክት ደርሶናል ብሏል። የእሱ ድምፅ መሆኑ ግን በነፃ ምንጭ በኩል የተረጋገጠ አይደለም። የተባበሩት መንግስታት ድርጅትም ጠለፋውን አጥብቆ አውግዞታል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ተመራጩ የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ሪፐብሊካኑን የመወሰኛ ምክር ቤት ብዙሃን መሪ ሚች መኮኔልን በቴሌፎን እንዳነጋገሩና ምንም እንኳን በበርካታ ጉዳዮች የማንስማማ ብንሆንም አብረን መስራት የምንችልባቸው ብዙ ጉዳዮች አሉ ሲሉ እንደነገሯቸው ገለጹ። መኮነል ለረጅም ጊዜ ጆ ባይደንን በፕሬዝደንታዊ ምርጫ ማሸነፋቸውን በይፋ ከመናገር ተቆጥበው ቆይተዋል። ትናንት በመወሰኛው ምክር ቤት ባደረጉት ንግግር ግን ባይደን 306 ለ232 በሆነ የድምፅ ብልጫ ማሸነፋቸው በመራጭ ተወካይ ድምፅ ሰጪዎች Electoral College መታወጁ ቀጣዩ ፕሬዝደንትነታቸውን እውን አድርጎታል ብለዋል። ተጭበርብሬያለሁ ብለው ማስረጃ የሌለው ውንጀላ ሲያሰሙ የቆዩት ፕሬዚደንት ዶናልድ ትራምፕ ዛሬ ጠዋት ለሴኔቱ ሪፐብሊካን መሪ ሚች መኮነል በትዊተር ገጻቸው በሰጡት ምላሽ፣ ሚች፣ 75 ሚሊዮን መራጭ ለተቀማጩ ፕሬዚደንት ድምፅ ሰጥቷል። ይሄ ታይቶ የማያውቅ ነው። ቸኮልክ። ሪፐብሊካን ፓርቲው መታገል መልመድ አለበት። ህዝቡ እኮ ተቆጥቷል ብለዋል። በዓለም አቀፍ የኮቪድ-19 ዜና ጀርመን በወረርሽኙ የሚያዙና ሕይወታቸው የሚያልፈው ሰዎች ቁጥር ማሻቀቡን ተከትሎ የወጣው አዲስ ጥብቅ የቁጥጥር ገደብ ከዛሬ ጀምሮ በስራ ላይ ውሏል። እስከፊታችን የአውሮፓ ጥር 10 ቀን የሚዘልቀውን ገደብ እሁድ ዕለት ያጸኑት የሀገሪቱ ቻንስለር አንግላ መርክል ሲሆኑ ከ16ቱ የክፍላተ ሀገር አስተዳዳሪዎች ጋር ከተወያዩ በኋላ ነው። ይህ በእንዲህ እንዳለ ዩናይትድ ስቴትስ ሁለተኛውን የኮሮና ቫይረስ ክትባት ልታገኝ መቃረቧ ተገልጿል። የዩናይትድ ስቴትስ የምግብና መድኃኒት አስተዳደር FDA ተቆጣጣሪዎች ትናንት በሰጡት መግለጫ በሞደርና እና በብሔራዊ የጤና ተቋማት NIH የተቀመመው ክትባት ላይ የተደረገው ቀዳሚ ግምገማ የክትባቱን ደህንነትና ውጤታማነት አረጋግጧል ሲሉ ተሰምተዋል። በመጨረሻም ዜና እረፍት። እውቁ ተዋናይ፣ ጸሐፊ ተውኔትና ረዳት ፕሮፌሰር ተስፋዬ ገሰሰ በ84 ዓመታቸው አርፈዋል። ተስፋዬ ገሰሰ በኢትዮጵያ ዘመናዊ የመድረክ ትወናን ካስተዋወቁ ቀደምት ተጠሪዎች መካከል እንደነበሩ ይታወቃል። ታሪካቸውንና የሚያውቋቸውንም ድምጽ የያዘ ዘገባ በመጽሔት ክፍለ ጊዜ እናቀርባለን። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
የምታዳምጡት በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ የሚተላለፈውን የዛሬ ረቡዕ ታህሳስ 7 2013 ዓመተ ምህረት ዝግጅታችንን ነው።
በአሁኑ ጊዜ ያው የህወሓት የጁንታ አባላት የተደበቁበት ቦታ ወደ ቆላ ተንቤን ተብሎ የሚጠራ አካባቢ ነው። ኦፕሬሽኑ እዛም ቀጥለዋል። የቀጠለውን ነገር ጦርነት ተብሎ የሚገለጽ አይደለም። ትንሽ ተኩስ ይኖራል። አጥፊዎችን የማሳደድ እና ለህግ የማቅረብ ስራ ነው እየተሰራ ያለው እና ይሄም ያን ያክል ከመንግስት ቁጥጥር ውጭ ነው፣ ከመከላከያ ሰራዊቱ ቁጥጥር ውጭ ነው ለማለት ብዙም አያስደፍርም።
የትግራይ ክልል ብልጽግና ጽሕፈት ቤት ኃላፊ አቶ ነብዩ ስሁል ሚካኤል ናቸው። ሁለተኛ ክፍል ቃለ ምልልሳቸውን በሁለተኛው አጋማሽ መሰናዶ ይዘነዋል።
የትግራይ መንግስት አመራር ህዝብን ከማስጨረስ በሌላ መልክ እንዋጋለን ብሎ ከመቀሌ ስለወጣ አንድ ጥይት ሳይተኮስ በትግራይ መከላከያ ስለገቡ ትግራይን ተቆጣጥረናል እያሉ አይደለም። ነገር ግን ውጊያው ተፈጥሮ ማየት ይጠይቃል። ዛሬ አንድ ቦታ ላይ ሻዕቢያና የአብይ ሰራዊት ይገባል፣ በነገ በነገው ይመታል። በቋሚነት የሚያስተዳድሩት ያሉ መንገድ ላይ ያለው ዋና ዋና የሚባለው።
ከኢትዮጵያ የውጭ ጉዳይ ሚኒስቴር ባለስልጣንነት በተለያዩ ሀገሮችና በመንግስታቱ ድርጅት እስከ አምባሳደርነት ያገለገሉት አምባሳደር ፍስሐ አስገዶም በአሁኑ ሰዓት በኒውዮርክ ከተማ ነዋሪ ሲሆኑ የትግራይ ክልልን ሁኔታ በተመለከተ ያላቸውን አስተያየት ሰጥተውናል። በዘገባችን ታዳምጣላችሁ። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ@VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ ዓርብ አሐዱ ራዲዮ 94.3 ላይ ታገኙናላችሁ። አሁን ወደ ዕለቱ አብይ ርዕስ እንለፍ። የሕግ ማስከበር ዘመቻው ያስገኘው ውጤት በቶሎ እንድናገግምና ከሰራዊቱ ጋር እንድንቀላቀል የሚያነቃቃ ነው ሲሉ በትግራዩ ጦርነት የቆሰሉና በጎንደር ዩኒቨርሲቲ ሆስፒታል ሕክምና እየተከታተሉ የሚገኙ የኢትዮጵያ መከላከያ አባላት ተናግረዋል። በዚሁ ሆስፒታል እየታከሙ የሚገኙ የትግራይ ልዩ ኃይል አባላት ደግሞ ዓላማ ለሌለው ጦርነት ዋጋ ከፈለን ሲሉ ነው ሀሳባቸውን ለአሜሪካ ድምጽ ያካፈሉት። የጎንደር ዩኒቨርሲቲ ሆስፒታል በበኩሉ በጦርነቱ ለቆሰሉ የሁለቱም ወገን ተዋጊዎች የሕክምና አገልግሎት ሲሰጥ መቆየቱን አመልክቷል። ወደ አካባቢው ያቀናው ዘጋቢያችን ዮናታን ዘብዴዎስ በጦርነቱ ወቅት ከሰራዊቱ መተላለፊያዎች አንዷ ከነበረችው ጎንደር ለዛሬ ተከታዩን ልኳል።
የሰሞኑ ጦርነት ያበቃ ቢሆንም ትቷቸው የሄደው ጠባሳዎችና ምልክቶች የነበረውን ሁኔታ ሊመሰክሩ አሁንም ያሉበት አሉ። ጦርነቱ በተካሄደበት የትግራይ ክልልና አጎራባች በሆነው የአማራ ክልል አንዳንድ ከተሞች የተገኘ ሰው እነዚህን ምልክቶች ሊያስተውል ይችላል። ለ3 ሳምንታት በተካሄደው ሕግ የማስከበር ዘመቻ የኢትዮጵያ መከላከያ ሰራዊት እንዲሁም የአማራ ልዩ ኃይልና ሚሊሻ መተላለፊያ በር ሆና ያገለገለችው ታሪካዊቷ የጎንደር ከተማ ቁስለኞችን ማክማለች። በጦርነቱ ቆስለው ወደ ጎንደር ዩኒቨርሲቲ ሆስፒታል ከገቡት የተወሰኑት ታዲያ አሁንም በዛው ይገኛሉ።
እኔ ፍቅሬ እባላለሁ። ከጎንደር ዩኒቨርሲቲ ሆስፒታል አጥንት ስብራት ክፍል ዋርድ ሰራተኛ ነኝ። በዚህ ሆስፒታል መንግስት የህግ ማስከበር በሚያደርገው ዘመቻና በህወሓት ልዩ ኃይል መካከል በተደረገው ጦርነት ሁለቱም ታካሚዎች ናቸው የምናክማቸው። ማለት የመከላከያ ሰራዊታችንና የህወሓት ልዩ ኃይል ወይም ሚሊሻ ሁለቱንም በእኩል መንገድ ነው እኛ እየረዳን ያለነው። ኢትዮጵያውያን ናቸው፣ ወገኖቻችን ናቸው። ሁለቱም ወድቀው ብታገኝ እኩል አንስተህ አክም ነው የሚለው። ቃልም የገባ ነው፣ መሐላም የገባ ነው፣ በዚሁ ነው። ስለዚህ ማንም ይሁን እንኳን የገዛ ወገኖቻችን የውጭ ጠላትም ቢሆን ወድቆ ብናገኝ እኛ በሕክምና ሕግ መሰረት ወገንንም ጠላትንም እኩል አንስተህ ነው የምትረዳው እና በዛ መሰረት ነው እኛ የምንመራው።
የሆስፒታሉ የአስተዳደርና የልማት ዋና ዲሬክተር ዓለም አቀፍ ቃኘው
እኛ እንደ ፌዴራል መንግስት ወይም እንደ ፌዴራል መስሪያ ቤቱ የሆስፒታል እስከሆነ ድረስ የፌዴራል መንግስት ነው። የማንም የከሌ ነው የከሌ ነው የሚባል የለም። ከዛኛው ወገን የሚሆን እኛ ወገን የተዋጉ መከላከያዎች የሚሆኑ ልዩ ኃይሎች ሆስፒታል service ከመስጠት ስለሆነ ዋናው ትልቁ ዓላማችን ሁሉም ሰው ለእኛ አንድ ነው። እኛ ሁሉንም በአንድ አይንና በአንድ አይን ብቻ ነው የምናየው።
ከእነዚህ ታካሚዎች ውስጥ አብዛኛዎቹ ጦርነቱ እንደተጀመረ ወይም መካከል ላይ የቆሰሉ ሲሆኑ መቀሌ በኢትዮጵያ መከላከያ ሰራዊት ቁጥጥር ስር መግባቷን ጨምሮ የሆነውን ነገር ሁሉ የሰሙት እንደተኙ ነበር። ወደ ኋላ መለስ ብለውና በጦርነቱ የመጨረሻ ውጤት ስሜት ውስጥ ሆነው ሀሳባቸውን ለቪኦኤ አካፍሏል። ሃምሳ አለቃ ወንዳፍራው ዘውዱ ሁለተኛ ብርጌድ 12ኛ ክፍለ ጦር አንደኛ ሻለቃ አባል ሲሆኑ የገጠማቸውን እንዲህ ሲሉ ነግረውናል።
በቦምብ ነው የተመታው ማለት ነው። መጀመሪያ ትልቁ ነገር ፈጣሪ አመሰግናለሁ። ከዛ ነበሩት የ staff አባል ቃኝና መሐንዲስ ትልቅ ከወደኩበት ነው ያነሱኝ። ለዚህ ትልቅ ምስጋና ይገባቸዋል። በሌላ እዚህ መጥቼ ከተኛሁበት በጣም ከማንከባከብ የጎንደር ሕዝብ ትልቅ በመከላከያ ስም ነው የማመሰግናቸው እና ቁስላችን ቁስላቸው አድርጎ ስለችን ደክም ሳይሉ ቀንና ጠዋት ከኛ ጋር ነው ያሉት። ስለዚህ ትልቅ ክብር ይገባቸዋል ለጎንደር ሕዝብ ማለት ነው። እና ዛሬ እንደዚህ እንዳወራረጉኝ የጎንደር ሕዝብ ነውና ትልቅ ክብር ይገባቸዋል። እና ሐኪሞችም እዚህ ያሉት ሁሉም በቃ ቁስላችን ቁስላቸው አድርጎ ነው የማዩት። በቃ ቀን ማታም ከኛ ጋር ነው ያሉት።
ሃምሳ አለቃ ወንዳፍራው አሁን ከወደቀበት አልጋ አድኖ ከጓደኞቹ ጎን ቆሞ አገሩን ኢትዮጵያን የሚጠብቅበትን ጊዜ ይናፍቃል።
ብዙ ነው የተመታው። እጄ እግርም ወደብ ነው የተመታው። ግን ተሽሎኛ ወደፊት ከጓደኞቼ ጋር ብቀጥል ለዚህ ሀገር ደስ ይለኛል። ምክንያቱም ለዚህ ሀገር አንተ ስትኖር ነው ሀገሯ የምትኖረው። ብዙሃን ሆነህ ነው የምትኖረው። አንተ ግለሰብ ነው፣ ብዙሃን ሆነህ ነው የምትኖረው። ለዚህ ሀገር አንተ ብቆም ደስ ይለኛል። ምክንያቱም ካለው ሁኔታ አንጻር ካለው ነባራዊ ሁኔታ ለዚህ ሀገር ብቀጥል ደስ ይለኛል። ምክንያቱም ሁኔታው ጥሩ ስላልሆነ ማለት ነው።
በኢትዮጵያ መከላከያ ሰራዊትና በትግራይ ልዩ ኃይል መካከል ለሳምንታት በዘለቀው ጦርነት የተጎዱ የሁለቱ ወገን ሰራዊቶች በአማራ ክልል ማዕከላዊ ጎንደር ዞን በጎንደር ዩኒቨርሲቲ ሆስፒታል ጎን ለጎን በአንድ ዋርድ ውስጥ ሕክምና እየተከታተሉ መሆናቸውን ቪኦኤ በስፍራው በመገኘት አረጋግጧል። ለህወሓት በመደገፍ በትግራይ ክልል ልዩ ኃይል ስም ሲዋጉ ከነበሩ መካከል አንዱ የሆነው የ22 ዓመት ወጣት ተስፋ ሚካኤል አባዲ ገብረ መድህን ለደሞዙ ሲል ከ10 ወራት በፊት ልዩ ኃይሉን ቢቀላቀልም ከማን ጋር እንደሚገጥም አላውቅም ነበር ላለው ጦርነት መታጨቱን ያወቀው በጥይት ተመቶ የሚያነሳውን ወገን አጥቶ ኋላም በመከላከያ ሰራዊት እጅ መውደቅን ሳውቅ ነበረ ብሏል። የደረሰበትን ጉዳትና በጎንደር ዩኒቨርሲቲ ሆስፒታል እየተሰጠ ያለውን የሕክምና አገልግሎት ገልጿል።
ሕክምናው እኔ እንደጠበቅኩ በጣም አሪፍ ነው። ሕክምናው ከመጣሁ ማለት ነው። አንድ ሌሊት ራጅ ተነስቼ አደረ። ከዛ ተሰራልኝ። ከተሰራልኝ በኋላ አሁን እያጣጠቡኝ ነው። ማስታገሻ ምናምን እየሰጡኝ ነው። ዶክተሮች 24 ሰዓት ቆሞ ነው የሚያድሩት። በጣም አሪፍ ነው። እኔም በጣም ነው የማመሰግነው።
ከእግሩ ተረከዝ ጫፍ እስከ ጉልበቱ ድረስ የገባውን ብረት ሲመለከት ይህንን ሁሉ መስዋዕትነት የከፈልኩት ለማንና ለምንድን ነው የሚለው ጥያቄ በአእምሮ በመጣ ቁጥር እንቅልፍ እንደሚነሳው ተናግሯል።
አሁን ልያሌ ገባ ማለት ነው። ለማንም ብዬ አይደለም፣ ለመንግስት ብዬ አይደለም፣ ለምንም እኔ ተማር ነበርኩ አልኩ አይደለም። ከዛ ለደሞዝ ብዬ ነው ስራ ሲያጣ ነው እንጂ እኔ በቃ አሁን ሲያስበው ማለት ነው ግራ ነው የሚገባኝ። ለምንድን ነው ይሄን የከፈልኩት ሲል እኔ አሁን ሌሊት አልተኛም። በጣም ነው የሚጨንቀኝ። አሁን ለማን ብዬ ነው እንደዚህ የተጎዳሁት ነው የሚለው። አሁን እኔ በጣም በጣም ነው የሚገርመኝ ብቻ እንጃ። መከላከያዎቹ ራሱ የኛ ቤተሰብ አሉ። ከቤተሰቦቼ ጋር እንደተዋጋለሁ ብዬ አስባለሁ። አላሰብኩትም። እዛ ስንደርስ ተገድለን እንጂ ምን ያውቃለሁ ብለህ ነው እንዴት።
ባልታቀደና ባልታሰበ ጊዜ የተጎዱ ሰራዊቶችን የማከም ግዴታ የተጣለበት የጎንደር ዩኒቨርሲቲ ሆስፒታል የስራ ጫና ቢኖርበትም በጎንደር ከተማ ሕዝብ ቀናነትና ከፍተኛ ድጋፋቸው ፈተናውን እየተወጣ መሆኑን ለመረዳት ችያለሁኝ። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ጎንደር።
ዮናታንን ለዘገባው እናመሰግናለን። አድማጮች የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል። በሰሜን ኢትዮጵያ ጦርነት በተካሄደባቸው የሀገሪቱ አካባቢዎች የነዋሪዎቻቸውን ይዞታ መልከት የምናደርግበት ዘገባ ነው ተከታዩ። ደራሽ እርዳታ እየተሰጠ ያለበትን ጨምሮ ወደ አካባቢዎቹ የተጓዘውን ባልደረባችንን መስፍን አራጌን አሉላ ከበደ ማምሻውን አነጋግሮታል። አሉላ።
አመሰግናለሁ ጽዮን። አሁን አካባቢዎቹን ተዘዋውሮ የቃኘውን መስፍን ካለበት በስልክ አግኝቼዋለሁ። ወደዛው ነው የምወስዳቸው። ሰላም መስፍን፣ እንደምን አመሸህ?
እንደምን አመሸህ አሉላ።
ቀደም ብዬ በመግቢያው እንዳስተዋወቅኩት ራያ አላማጣ አካባቢ ተዘዋውረሃል። የራያ አላማጣ መሰንበቻው እንዴት ነው? የጸጥታው ሁኔታ ምን ይመስላል? በአካባቢው የታዘብከውን እስኪ ወደ ስፍራው ውሰደን።
እንግዲህ አንተም ቀደም ሲል ለመግለጽ እንደሞከርከው አሉላ፣ መከላከያ ሰራዊት የተቆጣጠራቸውን የራያ አላማጣ አካባቢዎችን የመቃኘት እድል አጋጥሞኛል። አሁንም እዛው አካባቢ እየቃኘሁ ነው። በተለይ የዋጃ፣ ጥሙጋና አላማጣ ከተሞችን አይቻለሁ። ለወትሮው እንግዲህ እነዚህ አካባቢዎች ከፍተኛ የትራፊክ ፍሰት የነበረባቸው አካባቢዎች ናቸው። አሁን ግን የደመቀ እንቅስቃሴ ባይታይባቸውም ሰላማዊና የተረጋጉ መሆናቸውን ታዝቤያለሁ። በመንገዴ ላይ ከብቶቻቸውን መስክ ላይ ያሰማሩ እረኞች ኩታ አጣፍተው፣ ሽርጥ አገልድመው፣ ረጅም ዘንግ ይዘው የሚንቀሳቀሱ ጎልማሶች፣ የሸመቱትን በጀርባቸው አዝለው የሚያገድሙ እናቶችን አይቻለሁ። እንግዲህ ከቦታው አመችነትና ቀደምትነት አንጻር ግን ከተሞቹ እጅግ በተጎሳቆለ ይዞታ ላይ መሆናቸውን ቃኝቻለሁ። አንዳንድ የመንግስት ተቋማትንም በተለይ ደግሞ አላማጣ አካባቢ ተዘዋውሬ ለመቃኘት እንደሞከርኩት በተለይ ደግሞ ማዘጋጃ ቤት ብለው በሚጠሩት ቦታ ላይ የተለያዩ ቢሮዎች ይዞታቸው ተናግቶ፣ ቁሳቁሶቻቸው ፈርሰው፣ ሰነዶች ጠፍተውና ተቀዳደው ያየንበት አጋጣሚ አለ። እንግዲህ ይህንን በድምፅና ቪኦኤ በተንቀሳቃሽ ምስል ጭምር እንደያዘውና ለአድማጭና ለፌስቡክ ተከታዮቹ ጭምር የሚያቀርብ መሆኑን ነው የምገልጸው አሉላ።
መልካም መስፍን፣ እንግዲህ ተዘዋውረህ እንደተመለከትከው በአካባቢው የተካሄደውን ውጊያ ጨምሮ የበረታ ጉዳት የደረሰበት አካባቢ ነው። ነገር ግን መረጋጋት እየታየበት ነው ብለህን ነበር። በእነኚህ ሁሉ ችግሮች ውስጥ ያለፉ የአካባቢው ነዋሪዎች በምን አይነት ሁኔታ ውስጥ ይገኛሉ? የኑሯቸው ሁኔታ ምን ይመስላል? ከዚህ ቃለ ምልልስ በፊት የደራሽ እርዳታ እየተሰጠ መሆኑን በአካባቢው እየተከፋፈለ መሆኑን ገልጸልኝ ነበር። እስኪ ደግሞ ስለዚህ አስረዳን።
አዎ እርግጥ ነው አሉላ፣ እጅግ በጣም የተጎሳቆለና ከፍተኛ ችግር የሚስተዋልበት አካባቢ ነው። ዋጃን ተሻግሬ ጥሙጋ እንደገባው ያገኘው የሰብአዊ እርዳታ እንቅስቃሴዎችን ነበር። በተለይ ጥሙጋ እርዳታ ጣቢያ በርካታ የህብረተሰብ ክፍሎች የአስቸኳይ የዕለት እርዳታ ለመቀበል ተሰባስበው ነበር ያገኟቸው። አብዛኛውን ቁጥር የያዙት የተጎሳቆሉ እናቶች፣ ሴቶች፣ ህጻናት፣ የእድሜ ባለጸጎች ናቸው። በስፋት እርዳታ ለመቀበል ያገኟቸው እርዳታ እንዲጠብቁ ያስገደዳቸው ምክንያት ጠይቂያቸው ነበረ። እነዚህ የህብረተሰብ ክፍሎች እንደሚሉት ከሆነ የአንበጣ ወረርሽኝና በህወሓትና በፌዴራል መንግስት መካከል የተፈጠረው ጦርነት ለከፍተኛ ችግር ዳርጎናል። በዚህ ምክንያት የዕለት ምግብ ጠባቂዎች እስከ መሆን ደርሰናል። መጀመሪያ የአንበጣ ወረርሽኝ ጉዳት አደረሰብን፣ ሲቀጥል ደግሞ ጦርነቱ አካባቢያችንን ለቀን እንድንሰደድ አደረገን ያሉት። እንግዲህ እነዚህ ሰዎች ወደ ቤታቸው ተመልሰው ሲመጡ ግን ጥለውት የሄዱትን ንብረት እንዳላገኙት ብዙዎቹ አጫውተውኛል። አሉላ፣ በራያ አላማጣ ባቦ ኩርማ ቀበሌ ነዋሪና የስምንት ቤተሰብ አስተዳዳሪ የሆኑትን ወይዘሮ የንጉስ አስማረን ድምፅ ብንሰማ እውነታውን የበለጠ ያብራራልናል ብዬ አስባለሁ።
አንበጣ ከተነሳ ከጀመረና አንስቶ ቀርቶ 60 70 80 የሚወቃውን እርሻ አንድም ከሽከሽ አለመገኘቱን አገር ያውቃል፣ ህዝብ ያውቃል። አንበጣው ተከትሎ ደግሞ ጦርነቱ፣ እኛ ደግሞ ሸሽተን የሰውነታችንን ልጃችንን እናስጥላለን ብለን የተዘጋን ሀብትን የተዘጋ ቤታችንን ይዘን ሸሽተን ከቤት ያለን ንብረት ብንመለስ አላገኘነውም፣ ተፈናቅለናል። ቀርቶ ለሰውና ሀብት ራሱ የሚበላው አጥቷል።
ከዚህ በተጨማሪ አሉላ፣ በህወሓትና በመከላከያ ሰራዊት መካከል በተፈጠረው ጦርነት ህወሓት ልጆቻችንን ወደ ጦርነት ስለወሰዳቸው ከአንበጣ የተረፈ ሰብላችንን መሰብሰብ ሳንችል ቀርተናል ያሉኝ የእድሜ ባለጸጋ የ11 ቤተሰብ አስተዳዳሪና የጥሙጋ ጣቢያ ነዋሪ የሆኑት አቶ አብርሃም ወልዴ ዳምባይም አስተያየት ለምሳሌ መስማት እንችላለን አሉላ።
አንበጣ መጣብና አንበጣው ከቦነ ያለ ደግሞ እንደገና ወጣቱን መልምለው ወደ ልዩ ኃይል ብለው ወደ ጦርነት ሲያስገቡት ተከበበ፣ ቦታችን ተከበበ። አንዳንድ ለው ተኩስ ጀመር፣ ግን ጥሎ ሸሸ ህዝቡ። ጥሎ ሲሸሽ ያን ያለው ያረባ የነበረው አዝመራ ዝም ብሎ ተወሮ ነው የቀረው፣ ወድቆ ነው የቀረ። ተራራ ተራራ ሄደ፣ ወጣቱም ይዘው ተሄዱ። ወጣቱ ይዘው ሸሹ። ያው እየተመለሰ እየተመለሰ የተንጠባጠበ ያመለጠው መጣ እንጂ እነኞቹ ጦር ባይደርስ፣ የአማራው ጦር ባይደርስ ጭራሽ የሰው ዝህርም አይገኝም ነበር።
እንግዲህ አሉላ፣ ቀደም ሲል አስተያየታቸውን የሰጡን የአካባቢው ነዋሪዎች ብቻ ሳይሆኑ በጊዜያዊ አስተዳደርነት አካባቢውን እየመሩት ያሉት አመራሮችም ጭምር ናቸው። እርዳታው በጎ ቢሆንም ካለው ስፋትና ከችግሩ ውስብስብነት አንጻር በቂ አይደለም ሲሉ አስተያየታቸውን ሰጥተዋል። ከጉዳቱ ስፋትና ከችግሩ ውስብስብነት አንጻር ተደራሽ ማድረግ የተቻለው እጅግ የባሰ ችግር ውስጥ የወደቁትን ሲሆን የተሰጠውም ቢሆን በቂ አይደለም ባይ ናቸው። የአቶ ሙሉጌታንና ቀደም ሲል የጠቀስናቸውን የወይዘሮ ለንጉስን አስተያየት ሰምተን ብንመለስ ምን ይመስልሃል አሉላ?
መልካም።
የፌዴራል አደጋ መከላከል ለአንድ ቀበሌ 3,000 እንረዳለን ብሎ በሰጠን ኮታ መሰረት ጀምረናል። አሁን እንደምታዩት ይሄ ነው። ግን ህብረተሰባችን በአንድ ቀበሌ እስከ 15,000 ህዝብ ከዛ በላይ ነው ተጠሪ ያለው ወይም ደግሞ ነዋሪ ያለው። ይሁን እንጂ አሁን ለጊዜው አስቸኳይ ብሎ መንግስታችን 3,000 ኮታ ሰጥቶናል። ያን 3,000 ኮታ የድሃ ድሃ ነው እየሰጠን ያለ ነው ማለት ነው። አልተዳረሰም። ስለዚህ ምናልባት የመንግስት ለወደፊት ያግዘናል የሚል እምነት አለ።
ለቋሚ ቀርቶ ለአንድ ቀን እራት አትሆንም። ያሁኑ እርዳታ መንግስት ካገኘነ እናት አባት ነው መንግስት እና እርዳታችንን ሰፋ እንዲልልን እና በጣም ችግር ነው የደረሰብንም።
ስንት ቤተሰብ ነው ያለው?
እኔ 8 ቤተሰብ አለኝ።
መስፍን፣ ምናልባት የመጨረሻ ጥያቄ፣ የአካባቢው ቀደም ሲልም የተለያዩ ውዝግቦች ይታዩበት የነበረ ነው። የተለያዩ ማህበረሰብ ክፍሎች የሚኖሩበት አካባቢ እንደመሆኑ የእርስ በርስ አኗኗሩስ ምን ይመስላል? የይዞታ ጥያቄ ለረጅም ጊዜ ሲነሳ ነበር በተለያዩ ወገኖች። በአሁኑ ሰዓት ሁኔታዎችን በእርጋታ ለመፍታት መነጋገርና አግባቢ ውሳኔ ላይ ለመድረስ እየተሞከረ ነው። በዚህ አጭር ጊዜ ውስጥ ብዙ ነገር ባይደረግም እንደው በጠቅላላው ከዚህ ግጭት በኋላ የተለያዩ ብሔረሰቦች አንድ አካባቢ የሚኖሩበት እንደመሆኑ የእርስ በርስ ኑሮ ምን ይመስላል? ምንድን ነው የታዘብከው?
እንግዲህ አላማጣ ከተማ በከፍተኛ ደረጃ የህዝብ ቁጥርም የንግድ እንቅስቃሴ ያለበት ቦታ ነው። ያንን አካባቢ ለመቃኘት ሞክሬያለሁ። ማህበራዊ ትስስሩ እጅግ የጠበቀ መሆኑን ማሳያዎች የሚሆኑ የተለያዩ አጋጣሚዎችን ለማየት ሞክሬያለሁ። አካባቢው የተለያዩ ብሔር ብሔረሰቦች የሚኖሩበት አካባቢ ነው። የትግራይ ተወላጆች አሉ፣ የአማራ ተወላጆች አሉ፣ የአፋር፣ የኦሮሞና የተለያዩ ብሔር ብሔረሰቦች ተወላጆች ነው ያሉት እዚህ አካባቢ ላይ። በተለይ በንግድ ስራ የተሰማሩ የትግራይ ተወላጆችን ለማግኘት ሞክሬ ነበረ። እነሱን ሳናግራቸው የሰጡኝ አስተያየት አገራችን ነው፣ ይህ ግጭት ቢነሳ በፖለቲካ ወይም ደግሞ በሌላ አቋም የተፈጠረ ነው እንጂ ህዝብና ህዝብ በዚህ ጣጣ ውስጥ ሊገባ አይችልም። ስለዚህ ከሀገራችን ወደየትም ልንሄድ አንችልም። ሀገራችን ብለን፣ ወንድሞቻችን ብለን፣ ዜጎቻችን ብለን አብረን ኖረናል። ለኢትዮጵያ የሚያዋጣው አማራጭ ግን አንድነትና ሰላም ነው የሚል አስተያየት ነው የሰጡኝ። ቀደም ሲል እንዳነሳው እንግዲህ የአካባቢ የማንነት ጥያቄ ለረጅም ጊዜ ሲነሳበት የነበረ ነው። በእርግጥ ሶስት እይታዎች የሚንጸባረቁበት ነው። አንዱ ክፍል ቀደም ሲል በወሎ ክፍለ ሀገር ስር የነበርን፣ ስለዚህ ወደ አማራ መካተት አለብን የሚሉ የህብረተሰብ ክፍሎች አሉ። የለም አማራም ትግራይም አይደለንም፣ ራያ የራሱን ማንነት ይዞ የቆመ ነው ብለው የሚሉም ወገኖች አሉ። አንዳንዶቹ ደግሞ የለም የትግራይ አካል ነን፣ እንደ ሌላው የትግራይ አካል ብዙም በልማት ባንሻሻልም የትግራይ አካል ነን ብለው አስተያየታቸውን የሚሰጡ ወይም ደግሞ በዚህ መሰረት ላይ ታንጸው የቆሙ የፖለቲካ ምልከታዎች አሉ። እንግዲህ እንደምታውቀው ጦርነቱ ቢጠናቀቅም ሌሎች ያልተረጋጉ ሁኔታዎች ስላሉ እዚህ በፖለቲካ ጉዳይ ላይ ይህንን አስተሳሰብ የሚያራምዱ አካላት ቁጭ ብለው መወያየትና የመፍትሄ አቅጣጫ ማመላከት የሚጠይቃቸው ነገር ያለ ይመስለኛል። ግን በአላማጣ ከተማ ተዘዋውሬ ባየሁት እንቅስቃሴ የተደነቁ የአካባቢው ነዋሪ በራሱ ሰላሙን፣ ጸጥታውን፣ ሕግን አስከብሮ የተለመደ የንግድ እንቅስቃሴ ተጀምሯል። የተዘጉ ተቋማት ተከፍተዋል። በተረጋጋ ሁኔታ መሆናቸውን የታዘብኩበት አጋጣሚ ነው ያለው። በሄድኩባቸው አካባቢዎችም እየተሰጡ ባሉ ሰብአዊ ድጋፎች፣ በአካባቢው ያለው ጊዜያዊ አስተዳደር እያከናወናቸው ባሉ ተግባራት፣ ከስር ተመላሽ የሆኑ ሰዎች እና ሌሎች ታሪኮች አሁንም እያጠናቀርኳቸው ያሉት ዘገባዎች ጨማምሬ ለመቅረብ እሞክራለሁ። አሉላ።
መልካም፣ ሰፋ ያለ ዝርዝር ነው ያካፈልከን። አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ አሉላ።
መስፍንና አሉላን እናመሰግናለን። ወደ ተከታዩ ዘገባ እንለፍ። ኦነግ ሸኔ በሆሮ ጉድሩ ወለጋ አሙሩና በምዕራብ ወለጋ ነጆ ከ20 በላይ ሰላማዊ ሰዎችን እንደገደለ የኦሮሚያ ክልል የመንግስት ኮሚኒኬሽንስ ቢሮ ገለጸ። የክልሉ የጸጥታ መዋቅር በቅርብ ባካሄደው ዘመቻ ከ780 በላይ የኦነግ ሸኔ ታጣቂዎች ላይ እርምጃ መውሰዱን ገልጿል። ሙክታር ጀማል ዝርዝር አለው።
የኦሮሚያ ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ ዛሬ ለመገናኛ ብዙሃን ለሰጡት መግለጫ እንዳስታወቁት በሆሮ ጉዱሩ ወለጋ አሙሩና በምስራቅ ወለጋ ነጆ አባኦ ሸኔ ብለው የጠሩት ኃይል በወሰደው እርምጃ ከ20 በላይ ሰዎች መገደላቸውን ገልጿል። የመንግስት ኮሚኒኬሽኑ እንዳስታወቁት በሁለቱ ወረዳዎች የተገደሉ ሰዎች ከኦሮሞና ከአማራም እንደሚገኙበት ነው ያስታወቁት።
13 የሚሆኑ ሰዎች ናቸው በአንድ ቦታ በአሙሩ ወረዳ የተገደሉት። ይሄ ግድያ ዘርን መሰረት አድርጎ እዛ አካባቢ የሚኖሩ የአማራ ተወላጆች ላይ ነው እርምጃ የተወሰደው። ወደ ምዕራብ ወለጋ ስንወርድ ነጆ ወረዳ ላይ 6 የሚሆኑ ያው የቀበሌው የዛው አካባቢ ነዋሪ የኦሮሞ ተወላጆች ናቸው በአንድ ቦታ የተገደሉት። ይህ ኃይል ብሔርን ለይቶ ነው። አጥፊ መቼም ቢሆን ብሔር የለው። ሴረኛን ከብሔር ጋር ማገናኘት፣ አጥፊን ከብሔር ጋር ማገናኘት በመሰረቱ ስህተት ነው። ማንኛውም አጥፊ ከየትኛውም ብሔር ሊወጣ ይችላል። ይሄንን ለፖለቲካ ትርፍ መጠቀም በራሱ ከሰብአዊነት ያፈነገጠ ነው ብዬ ነው የሚወስደው። ማንም በዚህ ፖለቲካ ሊጠቀም አይችልም። እየተባለ ያለው በቁጥሩንም በመጨመር አንድ ሰውም ቢሆን ዜጎቻችን ናቸውና መሞት የለባቸውም። ይሄ አቋማችን ነው፣ ግልጽ ነው። ኢትዮጵያውያን በዚህ ያምናሉ። ግን ደግሞ የኦሮሞ ብሔር በሌላ ብሔር ላይ እንደዘመተ አድርገው፣ የኦሮሞ ብሔር ሌላን ብሔር እንደማያቅፍ አድርገው የሚያቀርቡት እና የሚስሉት በጣም የተሳሳተ መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ።
የኦሮሚያ ብሔራዊ ክልላዊ መንግስትን የማተራመስና ሰላም የመንሳት ስራ እየሰሩ ናቸው ያሏቸውን ኦነግ ሸኔ ብለው የጠሩትን አካል መንግስት ወደ ህግ ለማቅረብ እያደረገ ያለው ስራ ቀጥሎም ይሰራል ተብሏል። ይህንኑ በተመለከተ በተለይ በጉሊሶ ደረሰ ከተባለው ጥቃት በኋላ የኦሮሚያ ብሔራዊ ክልላዊ መንግስት የጸጥታ አካላት ሰፊ ኦፕሬሽን በማካሄድ የመደምሰስና በቁጥጥር ስር የማዋል ስራዎችም ተከናውነዋል ብለዋል።
ታጥቀው የተወሰኑ የኦሮሚያ ዞኖችና ወረዳ ላይ ሲንቀሳቀሱ የነበሩ የኦነግ ሸኔ አባላትን ወደ 782 የሚሆኑ እርምጃ ተወስዶባቸዋል። እርምጃው በአይነት ሲለይ 385ቱ የተደመሰሱ ናቸው። 227 የተማረኩ በውጊያ ላይ የተማረኩ፣ 170 የሚሆኑ በህዝብ ውስጥ ሲንቀሳቀሱ በህዝብ ጥቆማ የተያዙና ለህግ የቀረቡ ናቸው ማለት ነው። በአጠቃላይ 782ቱ በኦፕሬሽን፣ ይሄ ኦፕሬሽን የተካሄደው በተለየ ሁኔታ በምዕራብ ወለጋ ጉሊሶ ወረዳ ላይ አሰቃቂ ጭፍጨፋ ከተካሄደ በኋላ በተጠናከረ ሁኔታ የተሰራውን ሪፖርት ነው አሁን የማነሳው። ከዛ በፊት የነበረውን ሳይሆን ከጉሊሶ ጭፍጨፋ በኋላ የተወሰደውን የህግ የማስከበር እና የህግ የበላይነት የማረጋገጥ እርምጃን መሰረት ተደርጎ ወደ 782 እርምጃ ተወስዶባቸዋል። በሌላ በኩል ይህንን የሚያሰማሩ፣ የሚያስተባብሩ፣ የሚመሩ ወደ 2900 የሚሆኑ እርምጃ ተወስዶባቸዋል።
በተካሄደው ኦፕሬሽን የተለያዩ በግለሰብ እጅ የማይያዙና የነፍስ ወከፍ መሳሪያዎችን በቁጥጥር ስር መዋላቸውን አቶ ጌታቸው ጠቅሰዋል። ይህ ጥቃት ሲደርስ በአካባቢው የሚገኙ አስተዳደርና የመንግስት አካላት ጉዳዩን መከላከል ባለመቻላቸውና እጃቸው አለበት የተባሉ ሰዎችም የተለያዩ እርምጃ እንደተወሰደባቸው አቶ ጌታቸው ጠቅሰዋል። በተለያዩ አካባቢዎች ከ800 በላይ የሚሆኑ የመንግስት መዋቅርና አመራሮች ውስጥ ያሉ ሰዎች ላይም እርምጃ እንደተወሰደባቸው ነው የጠቆሙት። በሰዎች ላይ ጥቃት አድርሷል ያሉት ኃይል ብሔርን ከብሔር ለማጋጨት፣ አገሪቷን ለማፍረስና ወደ ባሰ ትርምስ እንድንመራ ለማድረግ መሆኑን በመረዳት ሁሉም ስለ ሰላም ዘብ የመቆምና እኩይ ተግባሮችን ተቃርኖ እንዲቆም አቶ ጌታቸው ባልቻ ጥሪ አቅርበዋል። በሆሮ ጉዱሩ አሙሩና በነጆ ጥቃቱ ደረሰባቸው የተባሉትን ሰዎች ለማግኘት ቪኦኤ ከፍተኛ ጥረት ያደረገ ቢሆንም ሊያገኝ አልቻለም። ካገኘን ይዘን እንቀርባለን። ጥቃቱን አደረሱ ተብለው የተከሰሱትን መንግስት ኦነግ ሸኔ ብሎ የሚጠራውን አካል በተመለከተ ማግኘት ስላልቻል መልሳቸውን ስናገኝ ይዘን እንቀርባለን። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።
ሙክታርን እናመሰግናለን። በድሬዳዋ ከተማ የሚገኙ የትግራይ ክልል ተወላጆች በትግራይ ክልል ጊዜያዊ አስተዳደር ማዕከላዊ ኮሚቴ አባላትና ከድሬዳዋ ብልጽግና ፓርቲ ጋር ተወያዩ። በውይይታቸው በድሬዳዋ ያጋጠሟቸውን ችግሮችና በትግራይ ክልል ዙሪያ ያላቸውን ጥያቄዎች አንስተው ውይይት ተካሂዷል። አዲስ ቸኮል ውይይቱን ተከታትሎታል።
የድሬዳዋ አስተዳደር ብልጽግና ፓርቲ ጽህፈት ቤት ባዘጋጀውና የከተማ ነዋሪ የሆኑ የትግራይ ተወላጆች በተሳተፉበት የውይይት መድረክ ላይ የትግራይ ክልል ጊዜያዊ አስተዳደርን በመወከል የትምህርት ሚኒስትር ዴኤታ እና የትግራይ ጊዜያዊ አስተዳደር ማዕከላዊ ኮሚቴ አባል ወይዘሮ ሁሪ አሊ እንዲሁም የአዲስ አበባ አስተዳደር ኢንዱስትሪ ቢሮ ኃላፊና የትግራይ ጊዜያዊ አስተዳደር ማዕከላዊ ኮሚቴ አባል አቶ ሙሉቀን ሀብቱ የውይይት መነሻ አቅርበዋል። በመነሻውም የህግ ማስከበር እርምጃ እንዲወሰድ መንስኤ የሆኑ ጉዳዮችንና ከቀናት በፊት በትግራይ ክልል ልዩ ልዩ አካባቢዎች በመዘዋወር በአካል የተመለከቷቸውን ጉዳዮች ጭምር አቅርበው ውይይት ተካሂዶባቸዋል። የድሬዳዋ ነዋሪ የሆኑ የትግራይ ተወላጆችም ያሏቸውን ጥያቄዎችና እያጋጠሟቸው ያሉ ችግሮችን አንስተዋል። አንዳንድ ተሰብሳቢዎች በድሬዳዋ ኑሯቸው ያጋጠሟቸው ችግሮች ላይ አተኩረዋል።
እዚህ ጋር እንዳነሳው ነገር ነው። እኔም አንድ 3 ቀን ይሆነኛል ከእስር እንደተፈታው። ሌላም አንድ የተፈታ ከኔ ጋር የነበረ ልጅ በዛ በኩል ሲገባ አይቼዋለሁ። የዚህ ግማሽ የሚሆን ህዝብ እስር ቤት አለ። በእውነት ከሆነ ለምን ተደረገ አልልም። ቶሎ ተጣርቶ ግን እኔ ወደ 40 ዓመት ነው የምኖረው እዚህ ሀገር፣ ከእኔም በላይ የኖሩ ሰዎች አሉ። ለምን ተጠየቀ ለምን ተጠረጠረ አይባልም። ግን ማን ይጠርጠር ማን ያሰጋል አያሰጋም አይ ተደርጎ ጉዳያቸው ቶሎ ተጣርቶ ወደ ስራቸው የመመለሱ ጉዳይ በጣም ተጎድቷል። አሁን እስር ቤት ያሉ ሰዎች አሉ። የመለየት ስራው በጣም ይጓተታል። ቡካችን ታሽገዋል፣ ምናችን ታሽገዋል፣ መንቀሳቀስ አልቻልንም።
እኔ አንድ ሀሳብ የሚያቀርበው ኢህአዴግ ወይም እንትን TPLF 27 ዓመት ሲገዛ እኛም ጥተነዋል ከጫካ አይደለም። ግን እኛ በ112 ብር ጡረታ ያወጣን ግን እኛ ተጠቃሚ አይደለንም። ቢሆንም ግን ይሄ ህዝብ ጠፍቶት አይደለም፣ መንግስትና ህዝብ ጠፍቶት አይደለም። ትግርኛ ተናጋሪ ለማንበርከክ ነው እንጂ ፍጹማው ነገር እኛና መንግስት ተገናኝተን አይደለም። ምንም አያገናኘንም። አንድ ጥበቃ አባል የሰው በር የሚጠብቅ እንዴት ታግደሃል? እንትና የ TPLF መከላከያ ስላልወጣ እንዴት ታግደሃል ተብሎ እንዴት ይታገዳል?
በሌላ በኩል የትግራይ ክልል የሚመለከቱ ጥያቄዎችም የጠየቁ ነበሩ።
የመቀሌ ሁኔታ ምን ላይ እንዳለ እየነገረን ነበር። አሁን ግን አጎራባች ላይ ያሉ አካባቢዎች ላይ ማህበራዊ ሚዲያም ይሁን በተለያዩ ሚዲያዎች ላይ የተዛባ information ኖች አሉ እና እነዚህ በመንግስት ቁጥጥር ስር ያሉ አጎራባች ላይ ያሉ area ዎች ላይ ጊዜያዊ አስተዳዳሪ መንግስቱ መሬት ላይ ያለው ሀቅ ምን እንደሚመስል እንዲነግረን እንፈልጋለን።
ቤቶች ሽማግሌዎች ሲፈርስ የእከሌ ይሁን የእከሌ ማን አፈረሰው? ሽረ እንዳስላሴ አካባቢ የፈረሰ ቤት ማን ያፈረሰው? የሻዕቢያ መንግስት ለምን ገባ? የሻዕቢያ መከላከያ ሰራዊት ለምን ገባ? እዛ ሽረ እንዳስላሴ እንዴት ገባ? ዛላምበሳ ለምን ገባ? ይሄ እውነታዊ ለመንግስት እውነት ለእውነት ህዝብ ለእውነት ነው መነገር አለበት። እኛ ከመንግስት እንድንሰለፍ ከሆነ እንዳለፈ ነገር ከተባለ እንዳለፈ ሊሸፋፈን አይገባም።
ከሁሉ በላይ በሰሜን ዕዙ ላይ የደረሰ ነገር በእውነት ተደጋግሞ ሲነገር ነው ያመንኩትና በጣም እጅግ እጅግ የሰሜን ዕዝና የትግራይ ህዝቡን ያውቀዋል ምን ያህል ቅርበትና ቤተሰብነት እንደነበረና ቅስም የሚሰብር ነገር ነው። በጣም አዝናለሁ እሱ ነገር። ከዛ አልፎ ያው መንግስት እያደረገው ያለ በአካባቢው ያለው እንቅስቃሴ ውጊያ ቢሆን ሰላማዊ ህዝብ ላይ ትላንትና መቀሌ ስልክ በጀመረ ጊዜ የምናውቃቸው ሰዎችን በሰላም አግኝተናል። ምንም አይነት ችግር እንዳልነበረ ከመብራትና ከተለያዩ ነገሮች በስተቀር የሰው ህይወት ጥሩ እንደሆነ ምን ያህል ጥንቃቄ እንዳለ የሚያኮራ ነገር ነው። በጣም ተስፋ አለን። ደስ ብሎኛል እኔ እሱ ነገር።
የድሬዳዋ አስተዳደር የብልጽግና ጽሕፈት ቤት ኃላፊ አቶ መብራቴ ገብረየስ በድሬዳዋ በሕግ ተጠርጥረው ከተያዙ የትግራይ ተወላጆች መካከል አብዛኞቹ እየተመረመሩ እየተለቀቁ መሆናቸውንና በአሁኑ ሰዓት በአስተዳደር ደረጃ በሕግ ቁጥጥር ስር ያሉት 23 ብቻ ናቸው ብለዋል።
እኔ ሪፖርት አለ። አሁን በዚህ ሰዓት 23 ሰው ብቻ ነው በእስር ቤት ያለው። 23 ሰው አሁን በዚህ ሰዓት ልክ በብዙ መቶ ሰው እስር ቤት እንዳለ የሚነሳ ነገር ማለት ነው። ትልቁ በሌላም በማዕከልም አይታችሁ እንደሆነ ይሄ በጡረታም የተገለለ ሰው ነው። በመንግስት ከፍተኛ አመራር ውስጥ ያለ የነበረ ሰው እኮ ነው በመንግስት ላይ ጦር ያነሳው። የመንግስት ጀነራሎች ናቸው እኮ አገር ይጠብቃሉ ብሎ መንግስት ኃላፊነት የሰጣቸው አካላት ናቸው እኮ ጦር ያነሱት። እየተጣራ ደግሞ ነገሮች መፍትሄ ያገኙ ስለሆነ ምናልባት ይሄ ፈጣን የሆነ ምላሽ ያገኛል ብዬ አምናለሁ።
የትግራይ ልማት ማህበር የድሬዳዋ ቅርንጫፍ የተወሰደው የማህበሩ የድሬዳዋ ቅርንጫፍ ሊቀመንበር በ11 ክሶች ስለሚፈለጉና በርካታ የጥፋት መሳሪያዎች ስለተያዙባቸው ነው ብለዋል። ለህብረተሰቡ አብሮነትና ደህንነት ሲባል የተያዙ ነገሮች ሁሉ ለህዝብ ይፋ አለመሆናቸውን አቶ መብራቴ ተናግረዋል። የህዝብ መፈናቀልን በተመለከተም እንኳን ጦርነት ተከስቶ በኦሮሞና ሶማሌ ግጭት እንኳ በመቶ ሺህ የሚቆጠሩ ሰዎች መፈናቀላቸውን አስታውሰዋል። የትምህርት ሚኒስትር ዴኤታና የትግራይ ጊዜያዊ አስተዳደር ማዕከላዊ ኮሚቴ አባል ወይዘሮ ሁሪ አሊ የድንበር ይገባኛል ጥያቄውንና እየተፈጸመ ነው ያሉትን ዝርፊያ በተመለከተ ለተነሱ ጥያቄዎች ምላሽ ሰጥተዋል።
በአጎራባች አካባቢ ላይ ሀገራት ላይ እየተፈጸሙ ያሉት የክልል የርስት ማስመለስ የሚሉት ነገሮች ይሄ ለኔ ከጁንታው ተጠቂነት አልወጡም ማለት ነው። እንዴ አሁን እኮ ህግና አስከብር ነው እያልን ያለነው። ህግና ህግ ተከትለን እንሂድ እያልን ነው። ያ ማድረግ ካልቻልን ግን አሁን ተጠቂ ነን ማለት አልወጣንም ከዛ። አሁን ጥያቄዎች ካሉ ህግ ይመልሳቸዋል ማለት ነው። ስለዚህ ይሄ ምንም ሊያሳስበን አይገባም። በህጉ መሰረት መልሶች ይሰጣሉ ማለት ነው። እንግዲህ ግርግር ለሌባ ያመቻል ይባላል። ስለዚህ እንደዚህ አይነት መጥፎ ነገሮች ሲፈጠሩ ዘረፋዎች ትግራይ ሲጠብቅ የነበረ የሰሜን እዝ ተጠቅቷል። ሕግን ለማስከበር ሄዷል። ሲጠብቀን የነበረው ጠባቂያችንን ካፈረስነው ሌላ ነገር ባይፈጠር ምንድን ነው የሚቀረው?
የአዲስ አበባ ኢንዱስትሪ ቢሮ ኃላፊና የትግራይ ጊዜያዊ አስተዳደር ማዕከላዊ ኮሚቴ አባል አቶ ሙሉጌታ ሀብቱም በትግራይ ቆይታቸው የታዘቡት ላይ የተመሰረተ ምላሽ ሰጥተዋል።
ጦርነቱ ለነገ ሊጀመር ዛሬውኑ በፒካፕ ብሩን ጭነው ነበር እየወጡ የነበሩት፣ የጽንፈኛ ቡድን ማለት ነው። ሰው የሚያደርጋሉ ወጋገን ባንክ ተዘረፈ ይባላል። ሰው ማን ዘረፈው ሲባል ወይ ኤርትራዊ ወይ የሆነ ነገር ማለት እንደዚህ አይነት ችግሮች አይኖሩ ማለት ሊኖሩ ይችላሉ። ክፍተቶች እስካሉ ድረስ ከየትኛውም ጽንፍ የሚመጣ ሰው ያንን ክፍተት ተጠቅሞ ህዝብን የማጥቃት ሁኔታዎች ሊኖሩ ይችላሉ። ነገር ግን አንዳንድ ጊዜ ጽንፈኛው የኢትዮጵያን ዩኒፎርም በማስለበስ፣ የኤርትራን ዩኒፎርም በማስለበስ ሌሎች ችግሮች የሚፈጥሩበት ሁኔታ አለ ማለት ነው።
አቶ ሙሉጌታ በሽሬ ከተማ ሆቴሎችና ህንፃዎች ላይ የጦር መሳሪያ በመጥመድ ሆቴሎች ጥቃት እንዲፈጸምባቸው ያደረገው የህወሓት ቡድን ነው ሲሉ ከሰዋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስ ቸኮልን ለዘገባው እናመሰግናለን። ወደ ተከታዩ ዘገባ እንለፍ። ሶማሊያ ከኬንያ ጋር ያላትን ዲፕሎማሲያዊ ግንኙነት ካቋረጠች በኋላ ጉዳዩን የሚያጠና ኮሚቴ መመስረቷ ታውቋል። ሶማሊያ ግንኙነቱን ያቋረጠችው በውስጥ ጉዳይ ጣልቃ ገብታለች በሚል መሆኑ ተዘግቧል። ሶማሊያ ዲፕሎማሲያዊ ግንኙነቱን የማቋረጥ እርምጃ የወሰደችው ኬንያ ራሷን በራስ ገዝነት ያወጀችው ሶማሊያ ግን የኔ ግዛት የምትላት ሶማሊላንድ ፕሬዝዳንትነትን ተቀብላ ካስተናገደች በኋላ መሆኑን የአሜሪካ ድምጽ ዘጋቢ መሐመድ ዩሱፍ ከናይሮቢ በላከው ዘገባ ጠቅሷል። አዳነች ፍስሐዬ ታቀርበዋለች።
ሶማሊያ ከኬንያ ጋር ያላትን ዲፕሎማሲያዊ ግንኙነት ብታቋርጥም ኬንያ የሶማሊያን ፈለግ አትከተልም ሲሉ የመንግስት ቃል አቀባይ ሳይረስ ኦጉና ዛሬ ናይሮቢ ላይ ተናግረዋል።
There are discussions taking place or going on to ensure that the relationships are normalized.
ውይይቶች እየተካሄዱ ነው። የማህበረሰባዊና ኢኮኖሚያዊ ግንኙነቶች በተለመደው መንገድ ሊቀጥሉ የሚችሉበት ግንኙነት እንዲኖር ለማስቻል ሲባል ነው ውይይቶች የሚካሄዱት። በእነዚህ ሁለት የተሳሰረ ታሪክ ያላቸው ጎረቤት አገሮች መካከል የተከሰተውን ሁኔታ ለማጥናት ኮሚቴ ተመስርቷል።
የሶማሊያ የማስታወቂያ ሚኒስትር ኦስማን ዱቤ ሶማሊያ ከኬንያ ጋር ያላትን ዲፕሎማሲያዊ ግንኙነት መቋረጡን ካስታወቁ በኋላ የኬንያ አምባሳደርና መላ የኤምባሲው ሰራተኞች በ7 ቀናት ውስጥ ከሶማሊያ እንዲወጡ ትዕዛዝ አስተላልፈዋል።
Dowladda Federaalka Soomaaliya waxay u aragtaa shacabka Kenya inuu yahay shacab jecel nabadda iyo wada noolaanshaha shucuubta gobolka, ayna kala dhaxayso shacabka Soomaaliyeed xidhiir qoto dheer oo ku dhisan deris wanaag iyo wax wada qabsi.
የሶማሊያ ፌዴራል መንግስት የኬንያ ዜጎችን ሰላም ወዳድና ከቀጠናው ሕዝብ ጋር በሰላም ለመኖር የሚፈልጉ አድርጎ ነው የሚያየው። ሁለቱም አገሮች በመልካም ጉርብትናና አብሮ በመስራት ላይ የተመሰረተ ታሪካዊ ግንኙነት አሳልፈናል። በአሁኑ ወቅት ግን የኬንያ አመራር የሁለቱንም አገሮች ዜጎች ለመከፋፈል እየሰራ ነው። የሶማሊያ የፌዴራል መንግስት እርምጃውን የወሰደው ኬንያ በአገራችን ጉዳይ ላይ በጉልህ የሚታይ ፖለቲካዊ ጣልቃ ገብነት ምላሽ ለመስጠት ነው።
የኬንያና የሶማሊያ ግንኙነት በአሕመድ ኢስላም ማዶቤ በሚመራው ጁባላንድና በዓለም አቀፍ ፍርድ ቤት እየታየ ባለው የባህር ይገባኛል ጠብ ምክንያት እጅግ መሻከሩ ታውቋል። ኬንያ በበኩሏ በሶማሊያም ሆነ በሌሎች ሀገሮች ጉዳይ ውስጥ ጣልቃ አልገባም ትላለች። ኪግን ሞሩምባሲ የተባሉ ስትራትሞር በተባለ የኬንያ ዩኒቨርሲቲ የሚያስተምሩ ተንታኝ ኤምባሲዎች ከተዘጉ ሁለቱም ሀገሮች በማንኛውም ነገር ለመነጋገር ከባድ ይሆንባቸዋል ይላሉ።
Diplomacy is what oils relations between states. When states want to interact with each other, they use
በሀገሮች መካከል ግንኙነት የሚንቀሳቀሰው በዲፕሎማሲ በኩል ነው። አገሮች የሚነጋገሩት በዲፕሎማሲ በኩል ነው። ነገር ግን ነገሮች እንዲህ ሲሆኑ ስናይ የቢሮክራሲው ጊዜ ይራዘማል፣ ግንኙነቶች ይቋረጣሉ። በጋራ ንግድና ለሁለቱም አገሮች የሚጠቅሙ ጉዳዮች ላይ መደራደር አይችሉም። ለሁለቱም አገሮች ጠቃሚ በሆነ ጉዳይ ላይ ተቀምጠው ለመወጠን አይችሉም።
ሞሩምባሲ አያይዘውም ኬንያ ለሁለቱም ሀገሮች ሆነ ለመላ ቀጠናው መረጋጋት ስትል ከሶማሊያ ጋር መነጋገር መቀጠል አለባት ሲሉ መክረዋል።
Kenya should continue to try and engage diplomatically with all the actors involved.
ኬንያ ከሚመለከታቸው ወገኖች ጋር ሁሉ በዲፕሎማሲያዊ መንገድ መነጋገሩን መቀጠል አለባት። ነገሮችን ማባባስና በቀል ውስጥ መግባት አይኖርባትም። ኬንያ በቀጠናው የምትጫወተው የምሰሶነት ሚና ስላለ ከሶማሊያ ጋር መነጋገሩን መቀጠል አለባት። ሰላምና መረጋጋት እንዲኖር መጣር ይገባታል። ኬንያ ከሶማሊያ ጋር ባላት የመልክዓ ምድራዊ አቀማመጥ ቅርበት ምክንያት ለጋራ ጥቅም ስትል በቀጠናው ሰላምና መረጋጋት እንዲኖር መስራት አለባት።
ሶማሊያ ፕሬዝዳንታዊና ምክር ቤታዊ ምርጫ ለማካሄድ እየተዘጋጀች ነው። ነገር ግን በምርጫው ኮሚቴና በጠብ አፈታት ውክልና ላይ በተፈጠሩ አለመስማማቶች ምክንያት ዝግጅቱ ችግር ላይ መውደቁ ታውቋል።
ዜና እረፍት። እውቁ ተዋናይና ጸሐፊ ተውኔት ረዳት ፕሮፌሰር ተስፋዬ ገሰሰ በ48 ዓመታቸው አረፉ። ተስፋዬ ገሰሰ በኢትዮጵያ ዘመናዊ መድረክ ትወናን ካስተዋወቁት ቀዳሚ ተጠሪዎች መካከል እንደነበሩ ይታወቃል። መለስካቸው አምሃ ዘገባ አለው።
መስከረም 17 1930 ዓ.ም በምስራቅ ኢትዮጵያ ሐረርጌ ልዩ ስሙ ጎሮ ጉቱ በተባለ ስፍራ የተወለዱት ተስፋዬ ገሰሰ ወደ ዩናይትድ ስቴትስ ኤቫንስተን ኢሊኖይ ወደሚገኘው ኖርዝዌስተርን ዩኒቨርሲቲ የቲያትር ትምህርት ቤት ሲላኩ በዛሬው አዲስ አበባ ዩኒቨርሲቲ በጊዜው ዩኒቨርሲቲ ኮሌጅ ይባል ከነበረው የሀገሪቱ ብቸኛ ከፍተኛ የትምህርት ተቋም የአራተኛ ዓመት የሕግ ተማሪ ነበሩ። በ1950 ዓ.ም። በ1953 ዓ.ም. የቲያትር ጥበብ ተምረው ሲመለሱ በሀገር ውስጥ ጥበቡን ለማዘመን ከሚጥሩ ጥቂት ሰዎች ጋር ተቀላቀሉ። የመድረክ ትወናን የነበረውን ስርዓት ከማሞገስና ከማቆላመጥ ይልቅ የህብረተሰቡን ሕይወት ወደሚያንጸባርቅ ጥበብ ለመለወጥም ብርቱ ትግል ካደረጉት መካከል የሚቆጠሩ እንደነበሩ ብዙዎቹ ይመሰክራሉ። ዕውቁ ተዋናይ፣ አዘጋጅና ተርጓሚ ከያኒ ተፈሪ ዓለሙ ከእነዚህ መካከል አንዱ ነው። በስልክ አግኝቸው የጠየቅኩት ይህን ነበረ። እንዴት ነበር የምታውቃቸው አንተ?
ጋሽ ተስፋዬን በፊት በዝና ነበር ማውቀው፣ ቲያትር እንትን ከማለቴ በፊት።
ትምህርት ቤት ከመግባት።
ሳጠናም፣ አዎ፣ ቲያትር ሳጠናም ከዛ መገናኘት ጀመርን። ወደ ቲያትር ስገባ ያው ለ interview ም ለ research ም እነሱ ጋር መሄድ ስለማይቀር ከዛ በኋላ እየተዋወቅን መጣና በኋላ በጣም ተቀራርበን እንደውም አንድ play አብረን ሰርተናል ከእሱ ጋር፣ Uncle Vanya የሚል play። ሁለተኛ እኛ ካምፓስ እያለን እኛ በቀጥታ ባያስተምረኝም ከኛ በፊት የነበሩትን ተማሪዎች ያስተምር ነበርና ካምፓስ ሲመጣም አውቀው ነበር። ይሄን ያህል አውቀዋለሁ ጋሽ ተስፋዬን አብረን እስከ መስራት ድረስ።
እንዴት ነው አሁን የምታስታውሳቸው?
በመጀመሪያ ደረጃ ዘመናዊ ቲያትር ያጠና የመጀመሪያው ሰው ነው። ተምሮ የመጣው በቲያትር ዲግሪ ይዞ የመጣ የመጀመሪያው ሰው ነው። ያ ሁሉ እኛ ከስንት ስንት በኋላ ነው በዚህ ትምህርት ልንማር የቻልነው እና እሱ እንደዚህ ያደረገ ሰው ነው። ሁለተኛ ጋሽ ተስፋዬ ሁለገብ ሰው ነው። ተዋናይ ነው በመጀመሪያ ደረጃ። ከዛ በኋላ ይጽፋል፣ ያዘጋጃል፣ ቲያትር አስተዳድሮ ያውቃል፣ አስተምሮ ያውቃል እና በቲያትር በኩል ሁሉ ሙሉ የሆነ ሰው አቶ ተስፋዬ ማለት። ሲያስተምር ደግሞ እንዲህ serious ትምህርት አይደለም፣ እንደ ቀልድ ደስ እያለ አብረኸው ሆኖ በመሆኑ እየተደሰትክ
እየወደድከው
ማወቅህን መማርህን ሁሉ ሳታውቅ ነው የምትማረው እና እንዲህ አይነት በጣም ቀላል ሰው፣ ለማንም ሰው ማይከብድ ግን ትልቅ ሰው፣ deep የሆነ ማጠብ ጥልቀት ያለው ሰው ነበረ ጋሽ ተስፋዬ። በማህበራዊ ኑሮም ከማንም ሰው ጋር ይግባባል፣ ይጫወታል፣ ደግ ነው። ለህይወት ቁብ የማይሰጥ ይመስላል፣ ግን አይደለም። በጣም serious የሆነ ሰው ነው። እንደውም እስከ መጨረሻው ድረስ ሁሉም ሰው የሚያውቀውን አይተዋል። በዚህ እድሜ ብዙዎቻችን የማናደርገው እስከ መጨረሻው ደቂቃ ድረስ እየጻፈ እያሳተመ ነው የሞተው እና በጣም ጥንካሬውን እና የሆነ በጣም ለዚህ የተሰጠ ሰው መሆኑን በዚህ ልታረጋግጥ ትችላለህ። ሐውልታችን ነው፣ ትልቃችን ነው። እንግዲህ ቢለየን ብናሳዝንም እንግዲህ በሰላም ያሳርፈው ነው የምንለው።
በጣም አመሰግናለሁ ተፈሪ።
የዜናና የትንታኔው መጽሔት የሚስተናገዱበት ክፍለ ጊዜ ተጠናቀቀ። በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የአሜሪካ ድምጽ ራዲዮ ጣቢያ ስርጭትን ነው እየተከታተላችሁ ያላችሁት። ዝግጅታችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ@VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። ከሰኞ እስከ አርብ በአሃዱ ራዲዮ 94.3 ላይም እንገኛለን። ለአስተያየቶቻችሁ ተዘዋዋሪውን የስልክ ቁጥራችንን እናስታውሳችሁ። 202-205-9942 በመደወል በውስጥ መስመር 14 በተቀረጸው የድምጽ መመሪያ መሰረት መልእክት ካስቀመጣችሁ ይደርሰናል። horn@voanews.com የኢሜል አድራሻችንንም ተጠቀሙ። የምሽቱ የአየር ስርጭት ፕሮዲውሰር ንጉስ ታምሬ፣ ዋና አዘጋጅ ሰለሞን አባተ፣ እያስተናገድኳችሁ ያለሁት ጽዮን ግርማ ነኝ። አሁን ሳምንታዊ የዴሞክራሲ በተግባር መሰናዶ ሰዓት ላይ እንገኛለን። የመከላከያ ሰራዊት አብዛኛውን የትግራይ ክልል ከተሞችን መቆጣጠሩን፣ ሕግ በማስከበር ዘመቻ ውስጥ በህወሓት ሆን ተብለው የፈረሱትን መሰረተ ልማቶች በመጠገን ላይ እንደሚገኙና በዋና ከተማው መቀሌ የስልክና የአውሮፕላን በረራ አገልግሎት መጀመሩ ተነግሯል። የትግራይ ብልጽግና ጽሕፈት ቤት ኃላፊ አቶ ነብዩ ስሁል ሚካኤል ደግሞ በሳቸው አጠራር ሕገወጥ ቡድኖች የሚሏቸውና በሕዝብ ተወካዮች ምክር ቤት ያለመከሰስ መብታቸው ተነስቶ የሚፈለጉ የምክር ቤት አባላትና አብዛኛው በወንጀል የሚጠረጠሩ ሰዎች ቆላ ተንቤን በተባለ ቦታ ከበባ ውስጥ ናቸው ብለዋል። ከአቶ ነብዩ ጋር ያደረግነው ክፍል አንድ ቃለ ምልልስ ሰኞ ዕለት ያስደመጥናችሁ ሲሆን ክፍል ሁለት ቀጥሎ ይቀርባል። በትግራይ ክልል ውስጥ ያልተከፈቱ ወይም በመከላከያ ሰራዊት ቁጥጥር ስር ያልዋሉ ቦታዎች የት የት አካባቢ ናቸው?
እንግዲህ በአሁኑ ጊዜ ያው የህወሓት የጁንታ አባላት የተደበቁበት ቦታ ወደ ቆላ ተንቤን ተብሎ የሚጠራ አካባቢ ነው። ኦፕሬሽኑ እዛም ቀጥለዋል። የቀጠለው ነገር ጦርነት ተብሎ የሚገለጽ አይደለም። ትንሽ ተኩስ ይኖራል። አጥፊዎችን የማሳደድ እና ለህግ የማቅረብ ስራ ነው እየተሰራ ያለው እና ይሄም ያን ያክል ከመንግስት ቁጥጥር ውጭ ነው፣ ከመከላከያ ሰራዊት ቁጥጥር ውጭ ነው ለማለት ብዙም አያስደፍርም። ግን አለ ከተባለ ምናልባት ወደዛ አካባቢ የተወሰኑ ቦታዎች ነው። ያው እሱም any time ቁጥጥር ውስጥ ሊገባ የሚችል ነው የሚሆነው እና ሙሉ ለሙሉ ትግራይ ከጁንታው አገዛዝ ነፃ ወጥቶ በመከላከያና በፌዴራል መንግስት ቁጥጥር ውስጥ ነው ያለው ብለን ብንገልጸው በልኩ የሚገልጸው ነው የሚሆነው።
እንግዲህ የህወሓት ዋና ዋና አመራሮች በመንግስት እንደሚፈለጉ የተገለጹት አመራሮች ተገኝተዋል ወይስ እስካሁን እየተፈለጉ ነው?
እጃቸውም የሰጡ አሉ፣ የተያዙም አሉ፣ ያው እየተፈለጉ ያሉም አሉ። ያው ይሄ በሚመለከተው አካል ሙሉ መረጃ ነው የሚደረገው። ስለዚህ በዛ መልኩ የእጃቸው የሰጡ፣ የተያዙ እንዲሁም በአሰሳ ውስጥ ያሉ አመራሮች አሉ።
ሌላ እንግዲህ በጣም ተደጋግሞ ሲነሳ የነበረው ቅሬታ አንደኛው የኤርትራ ጦር ወይም ሻዕቢያ የሚባለው ጦር ወታደሮች በከተሞች ላይ ታይተዋል የሚሉ ነገሮች ይነሱ ነበር። ዩኒፎርም የለበሱ መኪናም የኤርትራ ታርጋን የለጠፉ መኪኖች ታይተዋል። በእርግጥም የኤርትራ ጦር በኢትዮጵያ ድንበር ገብቶ ተባብሮ በውጊያው ላይ ተሳትፏል ወይ?
በዚህ ስራ ላይ የኤርትራ ሰራዊት የሚሳተፍበት ምንም ምክንያት የለም። ያው የኢትዮጵያ ሰራዊት እንኳን ውስጥ የተፈጠረ ችግርና ሌላ ወራሪ አካል እንኳን ቢመጣ ሀገሪቱን defend ለማድረግ በቂ አቅም ያለው ነው እና ሌላ ከውጭ ኃይል ሊገባም አይችልም፣ ሊገባም አይገባም። እንደዛ አይነት ታሪክም አልተፈጠረም። ምናልባት የኤርትራ ወታደሮች ዩኒፎርም የለበሱ ሰዎች ታይተዋል የሚለው ያው ህወሓትም በተለያዩ ጨርቃ ጨርቅ ፋብሪካ ውስጥም ያሰፋቸው የተለያዩ ዩኒፎርሞች ስለነበሩ ምናልባት ራሱ የተጫወተው ድራማ ሊሆን ይችላል። እንዲሁም አንድ ነገር መገንዘብ ያለብን የኢትዮጵያ ሰራዊትም ጥቃት ሲፈጸምበት የሰሜን እዝ ሰራዊት ወደ ኤርትራም ተሻግሮ ተመልሶ እንደመጣ አይተናል እና ያን ያክልም ብርቅ ላይሆን ይችላል መታየት። ምናልባት ጦርነት ላይ መሳተፍ ጭራሽ የሚሆን ነገር አይደለም። እንደዛ አይነት ታሪክ የለም። ግን መታየት በሚለው ግን የእኛ ሰራዊትም ኤርትራ ውስጥ ታይተዋል። ስለዚህ ቢታይም የሚገርም አይደለም። ግን የኤርትራ ሰራዊት ኢትዮጵያ ውስጥ ገብቶ የሚዋጋበት ምንም አይነት legal ground ም የለም፣ አስፈላጊነትም የለም። የኢትዮጵያ መንግስትም እንደዛ እንዲሆን የሚፈቅድ አይሆንም። ስለዚህ ምናልባት የጁንታው የፕሮፓጋንዳ ኃይላት የነዙት ወሬ ሊሆን የሚችል ነው የሚሆነው። ቅድምም እንዳልኩት ያው ዩኒፎርሞች እየተሰፉ ስለነበረ በጁንታው እንደዛ አይነት ትርጉም ለማሰጠት የተደረገ ጥረት ሊኖር ይችላል እና ኦፕሬሽኑ ሙሉ ለሙሉ ችግሩም የኢትዮጵያ የውስጥ ችግር ነው። የተፈታበት መንገድም ይሄንን ታሳቢ በማድረግ ነው።
በዓለም ላይ የሚገኙ ታላላቅ ዓለም አቀፍ የሰብአዊ ረድኤት ሰጪ ተቋማት በሚሰጡት መግለጫ የረድኤት አድራሽ ሰራተኞች ምንም አይነት የሰብአዊ እርዳታ ማቅረብ እንዳልቻሉ ገልጸዋል። ከኢትዮጵያ መንግስት ጋር እርዳታውን ለማድረስ ስምምነት ቢደረግም ግን እስካሁን ድረስ እየተጠባበቁ መሆናቸውን ገልጸዋል። አሁን ምን ደረሰ? በእርግጥ የሰብአዊ እርዳታውን ማድረስ እየተቻለ ነው? ከነሱ ጋር ያለውስ ግንኙነት ምን ይመስላል? ትግራይ ክልል ተንቀሳቅሶ ለማህበረሰቡ እርዳታ ለማድረስ።
እንግዲህ እርዳታ ለህዝቡ ለማድረስ እየተደረገ ያለው እንቅስቃሴ ጥሩ ነው። እስካሁን አንዳንድ እክሎች አያጋጥሙም ማለት አይደለም። አንዳንድ ያልጠሩ ነገሮች ይኖራሉ። በተለይ ድጋፍ እናቀርባለን እንደሚሉ ተቋማትም ጸጥታ ችግር ሊደርስባቸው ስለሚችል በአንዳንድ ቦታዎች ለራሳቸው ደህንነትም ሲባል መንግስት የሚያስቀምጠው አቅጣጫ እንዲንቀሳቀሱ ነው ትዕዛዝ የተሰጣቸው። ይህን ትዕዛዝም አክብረው እየተንቀሳቀሱ ነው ያሉት። ስለዚህ እስካሁን ያለው እንቅስቃሴ በጣም ጥሩ ነው። ግን አንዳንድ ክፍተቶችም ሊኖሩ ይችላሉ። እሱ በሂደትም እያየን የምንፈታው ነው የሚሆነው። ምናልባት አንዳንድ ቦታዎች ላይ እነዚህ ድጋፍ አቅራቢ የዓለም አቀፍ ድርጅቶች እንዳይንቀሳቀሱ ከተደረገ በዋናነት የራሳቸውን ደህንነት ለመጠበቅ ከዛ አንጻር መሆኑ ግልጽ ነው። ከዚህ በፊትም በተለያዩ መድረኮች የተገለጸ ጉዳይ ነውና ጥሩ ነው። እስካሁን የተቀሩ ነገሮችም ካሉ በየጊዜው የሰላሙና የደህንነቱ ሁኔታ እየተሻሻለም ስለሚመጣ ድጋፉ በሚፈለግ ደረጃ የሚደርስበት እድልም እየሰፋ ነው የሚሄደው።
ሌላው እንግዲህ ትራንስፖርት አገልግሎት ነው። በተለይ መቀሌ ከተማም ሆነ ሌሎች የትግራይ ከተሞች፣ የክልሉ ከተሞች ውስጥ ከተለያየ ቦታ እዛ ከገቡ በኋላ በመዘጋቱ፣ የትራንስፖርት አገልግሎት በመቋረጡ እዛው የቀሩ ብዙ ሰዎች እንዳሉ ሲገለጽ ነበረ። ቤተሰቦቻቸው ጋር ተለያይተው እንደቆዩና የትራንስፖርት አገልግሎት መቼ ነው የሚጀመረው?
ተጀምረዋል። Already እንቅስቃሴ አለ። እንቅስቃሴው ለምሳሌ የአስቤዛ እጥረት ሲያጋጥም ወደ ተለያዩ ክልሎች even በመሄድ አስቤዛ ገዝተው የሚሄዱ ሰዎች እንዳሉ እናውቃለን። ከመቀለ ወደ አላማጣ ለምሳሌ በጣም ጥሩ እንቅስቃሴ ነው ያለው። ያው እንግዲህ ስጋት ውስጥ ስለነበረ ነገሮች እስኪረጋጉ ድረስ ብሎ ነው እስካሁን የትራንስፖርት እጥረቱም እንዲፈጠር ምክንያት የሆነውና ግን ያው ክልሉ ወደ ቀደመው ሰላሙና መረጋጋቱ እየተመለሰ ስለሆነ አሁን የቴሌ፣ የመብራትና የተለያዩ አገልግሎቶችም ወደ ስራ ስለተመለሱ ህዝብ ሙሉ ለሙሉ በሚባል ደረጃ ወደ መረጋጋት በመምጣቱ አሁን አገልግሎቶች እየጀመሩ ነው ያሉት። Already ም አሉ። ያው ትንሽ ጊዜ ከሰጠናቸው ደግሞ ሁሉንም ነገር ወደ ቀደመው አገልግሎት የሚመለስ ነው የሚሆነው።
በጣም አመሰግናለሁ አቶ ነብዩ ስሁል ሚካኤል ለሰጡን ማብራሪያ። በእርግጠኝነት ደግሞ ተጨማሪ ማብራሪያዎችን ስንፈልግ እንደሚተባበሩን ተስፋ አደርጋለሁ። ለዛሬው በጣም አመሰግናለሁ።
እኔም አመሰግናለሁ።
በሌላ በኩል ከኢትዮጵያ የውጭ ጉዳይ ሚኒስቴር ባለስልጣንነት በተለያዩ ሀገሮችና በመንግስታቱ ድርጅት እስከ አምባሳደርነት ያገለገሉት አምባሳደር ፍስሐ አስግዶም በአሁኑ ሰዓት በኒውዮርክ ከተማ ነዋሪ ሲሆኑ የትግራይ ክልልን ሁኔታ በተመለከተ ያላቸውን አስተያየትና የህወሓት አመራሮች የሚገኙበትን ሁኔታ ጠይቀናቸው መቀሌ ከተከፈተው የስልክ ግንኙነት ውጪ ሌላ የመገናኛ ምንጭ እንደሌለ ገልጸው ነገር ግን የህወሓት አመራሮች ውጊያ እያካሄዱ ነው ብለዋል። በትግራይ ክልል የጊዜያዊ አስተዳደር ካቢኔ ስራ መጀመሩን በተመለከተ ማስተባበያ የሰጡት አምባሳደር ፍስሐ ከትግራይ ክልል ከተሞች ውስጥ የትኛው በፌዴራል የትኛው ደግሞ በህወሓት እየተተዳደረ እንደሚገኝ ጠይቀናቸው ነበር።
አንደኛ ጦርነት ስለሆነ በቋሚነት በትግራይ ብሔራዊ ክልላዊ መንግስትና በዚህ በአብይ አህመድ ሰራዊት ይሄ አለ ለማለት አይቻልም። አንዷ የማታነጋግረው የክልሉን ዋና ከተማ መቀሌ ወታደር የኢትዮጵያ ወታደርና የሻዕቢያ ወታደር እያስተዳደሩት ናቸው፣ እየዘረፉት ናቸው ልበል። በየቀኑ ሰውን እያሰቃዩ ናቸው። መቀሌን ስለያዙ የትግራይ መንግስት አመራር ህዝብን ከማስጨረስ በሌላ መልክ እንዋጋለን ብሎ ከመቀሌ ስለወጣ አንድ ጥይት ሳይተኮስ በትግራይ መከላከያ ስለገቡ ትግራይን ተቆጣጥረናል እያሉ ናቸው። አይደለም። ነገር ግን ውጊያው ተፈጥሮ ማየት ይጠይቃል። ዛሬ አንድ ቦታ ላይ ሻዕቢያና የአብይ ሰራዊት ይገባል፣ በነገ በነገው ይመታል። በቋሚነት የሚያስተዳድሩት ያሉ መንገድ ላይ ያለው ዋና ዋና የሚባለው ለምሳሌ አሁን ባለፈው ሰሞን አክሱም፣ አድዋ፣ ሽሬ፣ ሁመራ ነበርን ብለው ሲያውጁ ነበር። ዛሬ ከአዲግራት ጀምሮ አድዋ፣ አክሱም፣ ሽሬ የወራሪ ኃይል የለም። የሻዕቢያ ይሁን የአዲስ አበባ መከላከያ ሰራዊት የሚባለው የለም፣ ዛሬ የለም። ሁመራ ላይ ያሉ እነሱ መቀሌም ላይም አሉ። ይሄ ማለት ግን ቋሚ ነው ማለት አይደለም። ጦርነት ላይ ነው ያለው። ለዚህም ነው እኛ ብቻ የምናስተዳድረው እርዳታ እንዲደርስበት ያሉት። የያዙት ከተማ ሳይቀር ብዙ ሰው ወጥቷል። እንዳለ የመንግስት መዋቅሩ እንደ ጠላት ስለሚፈርጁት ሰው ህይወቱን ለማዳን ወደ የዘመዶቹ ወደ ገጠር ወጥቷል። እነሱ እንዳይረዱ ነው የሚፈልጓቸው። የዩኒቨርሲቲ ተማሪዎች፣ አስተማሪዎች ሳይቀሩ ይህንን የሚመጣው ሰራዊት ይጨርሰናል የልባችን እንናገር ስለነበረ በነበረን ዲሞክራሲ ብለው ስለፈሩ በየገጠሩ በየሸንተረሩ ናቸው ያሉ። ከተማ ማንን ነው ሊረዱ የሚፈልጉት? ሆስፒታሎች መድኃኒት የላቸው።
በሌላ በኩል የፌዴራል መንግስቱ መቀሌን መቆጣጠሩን ይፋ ከማድረጉ በፊት በድምጸ ወያኔና በትግራይ ቴሌቪዥን ስርጭት እንዲሁም የማህበራዊ መገናኛ ዘዴዎችን በመጠቀም መግለጫ ይሰጡ እንደነበረ፣ በአሜሪካ ድምጽ በኩልም የሌላኛውን ወገን ድምጽ በዘገባችን ውስጥ ለማካተት ስልክ ባይሰራልን እንኳን ምላሽና አስተያየታቸውን ከዚያ ወስደን እናካትት እንደነበር፣ አሁን ግን እነዚያ መግለጫዎች ባለመሰማታቸው ምክንያት ያንን ማድረግ አለመቻላችንን ጠቅሰን ከተማዎቹ በእነሱ ቁጥጥር ስር ካሉና ውጊያ ላይ ከሆኑ ለምን መግለጫ እንደማይሰጡ ጠይቀናቸው ነበር። ለዚህ ጥያቄና ለሌሎችም ወቅታዊ ጥያቄዎቻችን የሰጡንን ምላሽ አካተን በተጨማሪም በትግራይ ክልል ያለውን ሁኔታ በመጠኑ ከሚዳስስ ዘገባ ጋር ቅዳሜ ምሽት ሰፋ ባለው የአየር ጊዜ እንመለሳለን። በሌላ በኩል የኤርትራ ወታደሮች ወደ ኢትዮጵያ ግዛቶች ገብተው በጦርነት ተሳታፊ መሆናቸው እየተነገረ ነው። ይህን በተመለከተ የኤርትራ ባለስልጣናት በተደጋጋሚ ያስተባበሉ ሲሆን አስመራ የሚገኘው የአሜሪካ ድምጽ ዘጋቢ ብርሃነ በርሄ